መንግስትም ፌስታል አምራቾቹንም ግዴታ ወደዚህ ዘርፍ እንዲገቡ እያስገደደ ነው። ለጀማሪ 100% የሚያዋጣ ቢዝነስ ነው። በሚሊዮን በቢሊዮን የሚንቀሳቀስ ቢዝነስ ነው። እኔ አሁን currently እነዚህ የሚሰሩ ሶስት ሰራተኞች አሉ። እያንዳንዱ በቀን እስከ 100 ድረስ ይሰራሉ። እንደ ቢዝነስ ከኔ አልፎ በእኔ የተጀመረው ቢዝነስ እስከ ስድስት ሰው ቀጥሮ እያሰራ ነው። ካፒታላችንም ከ50 ሺህ ወደ 300 ሺህ ብር ከፍ ብሎልናል። በትንሹ እስከ 15 ሺህ ብር ጀምሮ መጀመር ይችላሉ፣ በቤታቸው ውስጥ ማለት ነው። ግን ዋናው ነገር customer ጋር እንዴት እንድረስ የሚለው ነው። የእነሱ ችሎታ የእነሱ ብቃት ነው የሚወስነው። ግን ቢዝነሱ ያዋጣል አያዋጣም? 100% ያዋጣል። ወደዚህ ዘርፍ እንድትመጡ ሁላችሁም እጋብዛለሁ። የጊዜ ሂደት ነው እንጂ በአንዴ ለውጥ አይመጣም። ቀስ በቀስ እየሰራ ከፌስታል ወደ paper bag መቀየር እንችላለን። ኑ አብረን እንስራ።
ሰላም ተመልካቾቻችን፣ እንደምን አላችሁ? በዛሬ ፕሮግራማችን መንግስት እዚህ የቢዝነስ ዘርፍ ላይ እንድትሰማሩ ግዴታ እያደረገበት የሚገኝበትና እጅግ አዋጭ እና ውጤታማ የሚያደርግ በ15 ሺህ ብር ካፒታል ብቻ መጀመር የሚችል አንድ የቢዝነስ ዘርፍ ልንጠቁማችሁ ፈረንሳይ አካባቢ ተገኝተናል። ይህ የቢዝነስ ዘርፍ ምንድን ነው፣ እንዲሁም ደግሞ እንዴት ነው አሰራሩ የሚለውን ወደ ውስጥ ገብተን የምናስቃኛችሁ ይሆናል። ኑ ተከተሉኝ። ሰላም፣ እንዴት ነህ?
እንዴት ነሽ? ሰላም ነው።
እግዚአብሔር ይመስገን። እንግዲህ የተለያዩ የወረቀት ዘንቢሎችን እንደምታመርትና ወደ ገበያ እያቀረብክ እንደሚገኝ እንዲሁም ደግሞ ይህንን ቢዝነስ መቀላቀል ለሚፈልጉ ሰዎች ስልጠናን እየሰጠክ እንደሆነ ሰምተን አንተ ጋር ብቅ ብለናል። እስቲ በቅድሚያ እንተዋወቅ፣ ስምህን እና የስራ ድርሻህን እንዲሁም አሁን የት እንደምንገኝ አስተዋውቀኝ።
እሺ፣ ብሩክ እባላለሁ። የቢአይ ፓኬጂንግ ባለቤትና መስራች ነኝ። እንዲሁም አሁን ስራ አስኪያጅ ሆኜ እዚህ ፈረንሳይ ማዞሪያ ንግድ ባንክ ያለበት ህንፃ ሁለተኛ ፎቅ ላይ ቢሮም ወርክሾፕም ከፍተን እዛው ላይ እየሰራን እንገኛለን። Eco friendly የሆኑ shopping bag ኦችን በተለያዩ አይነት ወረቀትና size እያመረትን ነው። እንግዲህ የስራ ድርሻችን ይመስላል።
እስቲ ስለአንተ አመጣጥ እንዴት ነበር አጀማመርክ የሚለውን መጀመሪያ እናውጋ።
አዎ፣ እንግዲህ ይህን ስጀምር መስከረም ላይ ነበር የጀመርኩት። እንግዲህ ገና ስከፍተው ብቻዬን ነበረ እና አንድ የሚረዳኝ ጓደኛዬ ነበረ የሚያበረታታኝ። ከእሱ ጋር ሆነን ነበር የጀመርነው። ትንሽ ስራው ላይ ስንገባ ብዙም ያልተለመደ ዘርፍ ስለሆነ ትንሽ አስቸጋሪ ነበረ። በጊዜ ሂደት ግን ማህበረሰቡ ጋር በ social media ተደራሽ እየሆኑ ስንመጣ ጥሩ አቀባበልም ተደርጓል። ህዝቡም አሁን እያወቀው ምርቱን መጠቀም ባለበት ልክ እየጠቀመ ነው። In future ደግሞ ከዚህ ሰፊ ሆኖ ይመጣል ብለን ተስፋ እናደርጋለን።
መቼ ነበር ጊዜ?
መስከረም 15 አካባቢ ነው የጀመርነው።
ወረቀት ዘንቢል ማለት ራሱ ምን ማለት ነው? እንዲሁም ደግሞ ለምን አይነት አገልግሎት የሚያገለግል ግብአት ነው የሚለውን ሰፋ አድርገህ ካብራራልኝ።
እሺ፣ ያው የወረቀት ዘንቢል ማለት እነኚህ shopping bag ኦች ናቸው። የወረቀት ዘንቢል የምንለው ይሄንን ነው። Material ኡ ከ material ኡ ስነሳ eco friendly ናቸው። ለአካባቢ ላይ ጉዳት የማያመጡ reuse ናቸው። ቢበሰብሱም ወዲያው የሚበሰብሱ ናቸው። እንደ ፔስታል ረጅም ጊዜ የማይቆዩ ስለሆኑ መንግስትም እንደ ዘርፍ አድርጎ ግዴታ እያስደረገ ነው ይህንን ዘርፍ። እኛም ከዛ በመነሳት ነው ወደ ስራው የገባነው። Material ኡ ይሄ ከ waste ነው የሚሰራው፣ ከ waste የሚሰራ ነው። ፋብሪካዎች አቀነባብሮ ነው የሚልኩልን። እኛ እዚሁ እንሰራለን። ይህም ሆኖ ከውጭ የሚመጣ አለ። አለማት ላይ የተለመደ ስራ ነው። እኛ ሀገር ላይ ግን ገና ዘርፉ እየተዋወቀ እየመጣ ነው። ስለ material ኡ detail ለመናገር kraft paper ይባላል። ይሄ kraft paper ነው። ይሄ እዚህ ጋር የምታየው duplex paper ነው። ይሄ የውጭ ሲሆን ይሄ የሀገር ውስጡ ነው። እነኚህም በ roll እና በኪሎ ነው የምንገዛቸው። እኛ በኪሎ ገዝተን customer ኦቻችን በሚፈልጉት size ወደ ምርትነት ቀይረን እነሱ እንዲጠቀሙ እናደርጋለን። የሚጠቀሙበት ዘርፍ ሰው የተለያየ ነው፣ እንደ ፍላጎቱ ነው። በአብዛኛው ግን ልብስ ቤቶች፣ ኮስሞቲክስ ቤቶች፣ ስልክ ቤቶች፣ ፀጉር ቤቶች፣ እንደምታየው ፒዛ፣ በርገር box ኦች እነሱ ይገለገሉበታል። ከዚህ ባሻገር ለስብሰባ፣ ለተለያዩ ፕሮግራሞች ይጠቀሙታል እነዚህ material ኦች ማለት ነው።
የሰው ዘንድ ያለውን አቀባበል ምን ይመስላል? አሁንም ካለው ጋር እያነጻጸርክ፣ ከአንተ በፊት ስትጀምር ካለው ጋር እያነጻጸርክ እስቲ አስረዳኝ።
አዎ፣ ትንሽ ስንጀምር 3 ወር struggle ነበረ፣ አትለኛ አስቸጋሪ ነበረ። ግን ከ3 ወር በኋላ በ social media በደንብ ተደራሽ እየሆንን የውጭውንም እያመጣን ስናሳያቸው የመቀበል ነገሩ እየሰፋ መጣ። ከዛ በሂደት በሂደት ነገሮች እየሄዱልን ህዝቡ ዘንድ ገና ሲገባ ትንሽ አስቸጋሪ ነው ያለመደውን ነገር እና ትንሽ ከ price አንጻር ከፌስታልም ትንሽ ከፍ ስለሚሉ የእነዚህ ዋጋዎች ያን ያን ለማላመድ ትንሽ ከብዶ ነበር። ግን በጊዜ ሂደት እያስረከብናቸው በነፃም promote እያደረግን እየሰራንላቸው ወደ መልመዱ ሄደዋል። አሁን እግዚአብሔር ይመስገን order ኦችን እየተቀበልን እየሰራን ነው በሰፊው።
ጥሩ። አሁን እነዚህን አይነት paper bag ኦች ለመስራት የሚያስፈልጉ ግብአቶቹ material ኦቹ ምንድን ናቸው?
ቅድም እንደነገርኩሽ ይሄ kraft paper ይባላል። ዋናው ይሄ ነው። ከዚህ አንጻር manually ነው የሚሰሩት። ያው ከአቅም አንጻር በማሽን መስራት ይቻላል። Manually ሲሰራ የሰው ኃይል ነው የሚያስፈልገው ዋናው እና ሌላ የገመድ ያስፈልገናል፣ ኮላ ያስፈልገናል። እነዚህ ክሮች የምታያቸው ይሄ ካምሱር ይባላል እና ሞንጉል መብሻ አለ ሌላ እነዚህ መብሻ ቀዳዳ ማውጫ እሱ ያስፈልገናል ለመጀመር።
ጥሩ። እዚህ ጋር እንደምመለከተው እላዩ ላይ print የተደረገ ነገር እመለከታለሁኝ እና እሱም እንደ አንድ ግብአት ነው።
ያው እንደ ጅማሬ ነው። ሰው ቢዝነሱ ላይ ለሚገባ ሰው እንደ ጅማሬ ነው። ከፍ ብሎ በ silk screen መጀመር ይችላል። Silk screen ም ያን ያክል cost አይደለም። Manually የሚሰራ ነው። Print ኡ manually ነው። እስከ ሁለት color ድረስ ይሰራበታል። Color combination ማለት ነው። እሱ ያስፈልጋል። Silk screen ም ያስፈልጋል።
ጥሩ። አንተ አሁን ስትጀምር በምን ያህል ካፒታል ነበረ?
እኔ ስጀምር በ50,000 ብር ነበር የጀመርኩት። በ50,000 ብር ጀምሬው ግን ብዙ ጊዜ እንትን አላለም። Social media ው ጠቅሞኝ ወዲያው ወደ market ኡ ልገባ ችያለሁ።
ጥሩ። አሁን ሰዎች ብዙዎች ውጭ ሀገርም ሆነው ሊሆን ይችላል፣ እንዲሁም ደግሞ እዚሁ ሀገር ውስጥ ሆነው ትምህርት እየተማሩ ጎን ለጎን ስራ መስራት የሚፈልጉ ሰዎች ይኖራሉ። እንዲሁም ደግሞ ትምህርቱን ጨርሰው ሌላ ወደ ቢዝነስ ዘርፉ መቀላቀል የሚፈልጉ ሰዎች አሉ እና ምናልባት ይሄ እንደ አንድ ቢዝነስ አድርጎ ለመጀመር የወረቀት ዘንቢል ማምረት ውጤታማ ነው ወይ?
አዎ ውጤታማ ነው። ዘርፉ ውጤታማ ነው። በጣም ትልቅ ሴክተር ነው። እንደ ኢንዱስትሪ የሚታይ ነው። እኛ ሀገር ላይ ብዙም አልተለመደም። ገና ወደ ዘርፉ ሰው እየገባ ነው። Almost መንግስትም May 6 ላይ ስብሰባ ነበረ። ፔስታል አምራቾቹንም ግዴታ ወደዚህ ዘርፍ እንዲገቡ እያስገደደ ነው። እኛ ሀገር ህጉ ከወጣ 3 ዓመት ሆኗል። እንደ ዘርፍ ከተቀመጡት መሀል ላይ ዳቦ ቤቶች፣ ልብስ ቤቶች ከፔስታል ይልቅ ይህ እንዲጠቀሙ መንግስት እያስገደደ ነው። ስብሰባው ላይም በነበረው እነዚህ አይነት ነገሮች ተገልጸዋል። ያዋጣ ላያዋጣም ያው ቢዝነስ እያሳደግሽው የምትሄጂው ነገር ነው። ዛሬ ብድግ ብዬ ተነስቼ ብጀምር ያዋጣል ማለት አይደለም። በጊዜ ሂደቶች ግን ለውጦች እያየሽ ትመጫለሽ። የዛ time ላይ እያደገ ይመጣል ቢዝነሱ። ግን እንደ ጀማሪ 100% የሚያዋጣ ቢዝነስ ነው። ግን ምንድነው daily follow up ይፈልጋል። የአንቺ መገኘት presence ስለሚፈልግ ግዴታ አንቺ ኖረሽበት የምታንቀሳቀሽው ቢዝነስ ነው። ግን in future በሚሊዮን በቢሊዮን የሚንቀሳቀስ ቢዝነስ ነው። ሴክተሩ እንደ ኢንዱስትሪ የሚያገለግል ነው።
ጥሩ። እስቲ ወደ ስልጠናው እንምጣና ስልጠናውን በምን አይነት መልኩ ነው እየሰጣችሁ የምትገኙት?
ስልጠናውም እኛ በግለሰብ ነው የምንሰጠው። ለ4 ቀን ነው የምንሰጠው። ስራው ያን ያክል ከባድ አይደለም። ለመጀመር 4 ቀን በቂ ነው። ያ በሂደት እየተለማመድሽው የሚመጣ ነገር ነው። ለ4 ቀን ነው የምንሰጠው። ለ4 ቀን ላይ ካልቻሉ እንጨምርላቸዋለን። በቀን 1 ሰዓት ተኩል ይሰራሉ። ስልጠናው ሶስት ነገርን ያካትታል። የዚህን አሰራር ያካትታል፣ የ silk screen print ያካትታል እና የ material ኡን አቅርቦት ያካትታል። አሁን ለምሳሌ material አቅርቦት ስል እነኚህ እንደ ጀማሪ እኛ የምንገዛው 500፣ ቅድም ነግሬሽ ነበር፣ 500 ኪሎ እና ከዛ በላይ ነው የምንገዛው። እንደ ጀማሪ ግን መጀመር ያለባቸው አነሳ አድርገው እየለመዱ ሲሄዱ ለእነሱ ገንዘባቸው እንዳይዝ stock ላይ አነሳ አድርገው እኛ ትልቁን size ገዝተን ቀንሰን ለእነሱ እናከፋፍልላቸዋለን። Duplex paper ኡንም በኋላ ላይ ያሳያቸዋለሁ። እሱንም እኛ ጋር ማግኘት ይችላሉ። ሌሎች ደግሞ የሚያስፈልጉ ነገሮች አሉ። መርካቶ የሚገኙ customer ኦቻችንን ወስደን ሰልጣኞቻችንን እዛ ወስደን እናገናኛቸዋለን።
ጥሩ። ስልጠናውን አሁን መቼ መቼ ነው የምትሰጡት? የጊዜ ገደቡን በምን አይነት መልኩ ነው ያደረጋችሁት? ያው በሳምንት 4 ቀን ብለኸኛል። በ4 ቀን ውስጥ ባለው ጊዜ ውስጥ ስልጠናውን ይጨርሳሉ ብለኸኛል እና ከዚህ ጋር አያይዘህ እንድትመልስልኝ፣ ምናልባት ሙያዊ የሆነ ነገር ነው እና የሰው ደግሞ የአቀባበል ሂደቱ ስለሚለያይ በተባለው በ4 ቀን ጊዜ ውስጥ መልመድ ባይችሉ ተጨማሪ የጊዜ ገደብ ይኖረዋል የሚለውንም አያይዘህ መልስልኝ።
አዎ፣ ተጨማሪ ጊዜ ይሰጣቸዋል። እኛም follow up እናደርጋቸዋለን። እዚህ ጋር በ4 ቀን ተብሎ አንዳንድ ሰው በ4 ቀን ላይችለው ይችላል። ያው እንደ ችሎታው ነው። እኛ ደግሞ ስራው እንዲቀል የምንጠቀምባቸው ማሽኖች አሉ። የ manual የሆኑ የምንጠቀማቸው አሉ። እነሱም በኋላ ላይ ያሳያቸዋለሁ። በእነሱ በ4 ቀን ይለምዳሉ። ካልለመዱ ግን ተጨማሪ ቀን እኛ እንጨምርላቸዋለን። በእነሱ ሂደት አይተን ማለት ነው፣ process ኡን አይተን እንጨምርላቸዋለን።
ጎን ለጎንስ መስራት ለሚፈልጉ ሰዎች ምናልባት ከስራ መልስ መጥተው የሚሰለጥኑበት ወይም ደግሞ weekend ላይ ያላቸው?
አዎ፣ አሁን ምንድን ነው ያደረግነው እኛ time በእነሱ ፍላጎት ነው ያደረግነው። አብዛኛው ሰው እንዳልሽው ከስራው ጋር ስራውን ሳይለቀው ነው ስልጠናው የሚፈልገው እና እነሱ የሚመቻቸውን time ነው arrange አድርገን እኛ የምናሰለጥነው። እኛ available ነን፣ እነሱ የሚመቻቸው time ተቀብለን በዚህ ሰዓት በሚሉን ቀን ስልጠናውን እንሰጣቸዋለን። Time ኡን እነሱ ናቸው arrange የሚያደርጉት። እኛ available ነን፣ እስከ ጠዋት ከ2 ሰዓት ተኩል እስከ ማታ 12 ሰዓት ተኩል available ነን።
ያው ቅድም ላይ የጀመርክበትን ካፒታል በተወሰነ መልኩ ጠቀስ አድርገን ነበር ያለፍነው። አሁን ላይስ ምን ላይ ደርሰሃል?
እንግዲህ አሁን በዚህ በ almost 10 ወር ሊሆነን ነው። በ10 ወር ውስጥ ትልቅ ውጣ ውረድ ነበረ፣ ግን ፈጣሪ ይመስገን መስመር ይዞልን እንደ ቢዝነስ ከኔ አልፎ በእኔ የተጀመረው ቢዝነስ እስከ ስድስት ሰው ቀጥሮ እያሰራ ነው። ካፒታላችንም ከ50 ሺህ ወደ 300 ሺህ ብር ከፍ ብሎልናል።
በጣም ጥሩ። እስቲ ሌሎችን ጥያቄዎች ደግሞ በተግባር እያየናቸው እንዴት እንደሆነ አሰራሩን እዛ እንጨርሳለን። እንዴት እንደሚሆን process ኣቸው ደግሞ አሁን ላይ እያየን step ኦቹን ከነገርከኝ በኋላ ወደ ተግባር እንገባለን ማለት ነው። እስቲ አስረዳኝ።
በመጀመሪያ ወረቀት duplex paper ወይ kraft paper ያስፈልገናል። ይሄ ቅድም የነገርኩሽ duplex paper ነው ከውጭ የሚመጣው። እነዚህ ናቸው ለ paper bag የሚያስፈልጉት። የመጀመሪያውና ዋና process ይሄ ነው። ይሄ ከተዘጋጀ በኋላ ይህንን ለመስራት የሚያስፈልጉ material ኦች አሉ። ስራው እንዲያቀሉልና ቅልጥፍና እንዲኖር ይሄ ማጠፊያዎች ናቸው የምንጠቀማቸው እነዚህ ነው። በዚህኛው የምንፈልገውን size በማጠፍ የሚፈለገውን የወረቀት size በእንደዚህ አይነት ልኩ ልናመጣው እንችላለን። በዚህ ነው የሚሰራው። ይሄ ከተሰራ በኋላ ምንም ነገር ሳይገባበት ወረቀቱ ይሰራል። ካለቀ በኋላ print ይደረግና ከዛ ቀጣይ step አለው። Print ኡን ለመስራት silk screen ቅድም ያሳየኋችሁ አሉ። Silk screen ማለት ይሄ ነው። ፊልም እዚህ ላይ ይወጣና የምንፈልገው ሎጎ እዚህ ላይ ይወጣል። የፊልሙ ከወጣ በኋላ የምንፈልገውን ነገር እዛ ጋር በማስገባት ይህንን በማሰር በእንደዚህ print እናደርጋቸዋለን ማለት ነው።
ጥሩ። የሚፈለጉትን አይነት ሎጎዎች አሁን በምን አይነት መልኩ ነው እዚህ ላይ ማተም የምንችለው?
አዎ፣ print ለማድረግ እንደ ይሄ ማሽን ያስፈልገናል። ይሄ transparent paper ይባላል። በዚህ ነው print የሚደረገው። ፊልሙ የሚወጣው በዚህ ነው። ማሽኑ print ማድረጊያው እቺ ነች። በዚህ print ይደረጋል። እዛ ጋር የሚቀላቀል ኬሚካል አለ። እሱ ላይ ነው ፊልም የሚወጣው። ከዛ በኋላ ነው ፊልም ማውጫው ደግሞ box ኡ እዛ ጋር አለ።
ጥሩ። Process ኡን ደግሞ እንመልከትና እንመለሳለን። እንግዲህ process ኡን በተወሰነ መልኩ ተመልክተናል። እንደነዚህ አይነት ወረቀት ዘንቢሎችን የሚያመርትበትን ሂደቱ ምን እንደሚመስል ለመመልከት ሞክረን ነበር እና በቀን ምን ያህል ታመርታለህ? እንዲሁም ደግሞ ሂደቱ ሁሌም እንደዛ ነው የሚሆነው፣ በሰው ኃይል ነው የምትቀጥለው የሚለውን እስኪ አስረዳኝ።
እኛ አሁን currently እየሰራን ያለ ነው በሰው ኃይል ነው። በሰው ኃይል በጨመረ ቁጥር በቀን የማምረት ኃይል እየጨመረ ነው የሚሄደው። እኔ አሁን currently እነዚህ የሚሰሩ ሶስት ሰራተኞች አሉ። እያንዳንዱ በቀን እስከ 100 ድረስ ይሰራሉ። In future ግን ወደፊት በማሽን ነው፣ በሰው ኃይል ብቻ የሚቀጥል ሳይሆን ስራው እየሰፋ ስለሚሄድ በማሽን እንቀጥላለን እንደ እግዚአብሔር ፍቃድ።
ጥሩ። አሁን material ኦቹ ሳያቸው ልዩነት አላቸው እና እስቲ ስለ material ኡ ልዩነት እና ምን ያህል የመያዝ አቅም እንዳለው ንገረኝ።
አዎ፣ material ኦቹ ቅድም እንደነገርኩሽ ይሄ kraft paper ነው። ይሄ duplex paper ነው። ከውጭ የሚመጡት ናቸው። ግራማቸው 175 GSM ነው። ይሄ 250 GSM። ይሄ ከስር support ገብቶለት ከ5 ከ6 ኪሎ ድረስ ይችላል በትልቁ size። እነኚህ አነስተኛ ናቸው፣ ከ2 እስከ 3 ኪሎ ይዛሉ። በዚህ ሆኖ በተለቅ በሚለው size ማለት ነው። ከስር ግን እንደዚህ አይነት ኪሎ እንዲይዙ support መግባት አለበት። ሌላ ወረቀት ተጨማሪ ይገባል። በእነሱ መያዝ ይችላል። እነኚህ small ኦቹ ጋር ስንመጣ እቺ ትንሿ በቲሸርት ብናየው እስከ ሶስት ቲሸርት ድረስ ትይዛለች። እነኚህ ለኮስሞቲክስ ቤት የሚጠቀሙት ናቸው። ለኮስሞቲክስ ቤት፣ ለሊፕስቲክ፣ ለተለያዩ ነገሮች የሚጠቀሙበት ነው። ይህን እንደነገርኩሽ ለፀጉር ቤት ሊጠቀሙት ይችላሉ። Human hair ቤት ላላቸው ለነሱ ይሄ affordable ነው፣ ለነሱም አሪፍ ነው። እነኚህ ግን ልብስ በብዛት ለሚሸጡ፣ ተለቅ ላለ ነገር ለሚሸጡት እነኚህ ይሆናሉ።
ወረቀት ነው እና ወረቀት ሲባል ደግሞ ውሃ ሲነካው እንዲሁም ደግሞ በሌሎች ነገሮች ሊበላሽ ይችላል። ምናልባት የቆይታ ጊዜያቸው ምን ይመስላል?
አዎ፣ ወረቀት ነው። ወረቀትም ፌስታልም የመቀደድ ባህሪ ያለው ግን ምንድነው እንደኛ አያያዝ ነው እናስቀምጠው የምናስቀምጥበት መንገድ አለ። ለምሳሌ ይህን አንዱን ስናስቀምጥ ከገዙ በኋላ እንደዚህ ሳይሆን መቀመጥ ያለበት እንደዚህ ተደርጎ ነው። ምክንያቱም እዚህ ጋር ኮላው ስለተቀባ እንደዚህ ሲሆን ጫና ያደርግበታል። ተገልብጦ ሲቀመጥ ግን የመቆየት እድሜ ያለው። ውሃ እንዳልሽው ሊያበሰብሳቸው ይችላል። እንግዲህ ውሃ እንትን የማይልበት ቦታ ላይ መቀመጥ ያለባቸው፣ ግን ከውሃ አንጻር ካየን እነኛ አሪፍ ናቸው። ይሄ አለ እና ሌላ art paper የሚባል አለ። እነሱ ትንሽ ዋጋቸው ከፍ ስለሚሉ ነው። Waterproof የሆነም ማግኘት ይችላል።
ጥሩ። አሁን በአነስተኛ ካፒታል ሰዎች እንነሳ ቢሉ በምን ያህል ካፒታል መነሳት ይችላሉ?
ቅድም እንዳልኩሽ እስከ 15 ሺህ ብር ሊጀምሩ ይችላሉ። የእነሱ የመጀመር ፍላጎት ነው። እስከ ምን ያክል ልንጀምር እንችላለን ብሎ ሰፊ አድርጎ መጀመር የሚፈልጉ አለ። በትንሹ መጀመር የሚፈልጉ አሉ። ቅድም እንደነገርኩሽ material ኦቹን እኛ አቅርበንላቸው ከትንሹ ሊጀምር ይችላሉ። አይ no ትልቅ አድርጌ ልጀምር ካሉ ደግሞ ተለቅ ተለቅ ያሉ material ኦችን ገዝተው መጀመር ይችላሉ። ግን ከትንሹ እስከ 15 ሺህ ብር ጀምሮ መጀመር ይችላሉ፣ በቤታቸው ውስጥ ማለት ነው። ከቤት ውጭ ካሰቡ ግን ያው የቤት ኪራይ አለ፣ እንደ ቦታው እንደ አካባቢ ስለሚለያይ የእነሱ ባጀትና አቅም ነው የሚወስነው።
ቅድም ላይ ስትጠቀመው የነበረውን ቀለም እየተመለከትኩኝ ነበር እና ምን አይነት ቀለም ነው እሱ?
አዎ፣ እሱ የውሃ ቀለም ነው። ለነዚህ የሚሆን ነው። እነኚህ የውሃ ቀለም ነው የሚጠቀሙት። ከ cost ም አንጻር ለነዚህ የሚያስፈልገው የውሃ ቀለም ነው።
እነሱን ሁላ አሁን ያን print ማድረጊያውን እንዲሁም ደግሞ ሙሉ material ኡን ይዘን እንነሳ ቢሉ በመካከለኛ ካፒታል ነው እና ሊሆን የሚችለው ምን ያህል ነው የሚሆነው ዋጋው?
ስራውን ቀጥታ ለመጀመር ከነ ማሽኑ ከሆነ በትንሹ ይህ ማሽን ባለ ስድስት ነው። አሁን currently ባለ አራቱ እስከ 100,000 ብር ነው ገበያ ላይ የሚሸጠው። ከ100,000 ብር የ material ኦቹ አሉ። ለምሳሌ ይሄ እንዳልኩሽ በትልቁ ከጀመሩ order የሚደረገው 500 ኪሎ እና ከዛ በላይ ነው። 500 ኪሎ እስከ 45,000 ብር cost ያደርጋል። Currently ባለው ገበያ market ኡ up and down አለው። እነኚህ ከሆኑ እነኚህ በ ream ነው የሚሸጡት። 100 ream ነው የሚሸጠው። 100 ream ከ2600 እስከ 3000 ብር ያገኙታል ገበያ ላይ።
ሰዎች አሁን ወደዚህ ቢዝነስ መቀላቀል ቢፈልጉና ቢዝነሱ ላይ ቢሰማሩ ውጤታማ እንዲሆኑ የሚያደርጋቸው ነገር ምንድን ነው? ስራቸው ላይ ምን add ማድረግ አለባቸው?
አዲስ ቢዝነስ ሲጀምሩ continuity ይፈልጋል። የሆነ ነገር የያዙትን ነገር ይዘው እስከ ጥግ መሄድ አለባቸው። Continuity ወሳኝ ነገር ነው። ከዛ በኋላ ያለው የእነሱ effort፣ ሰራተኞች ጥራት ያለው እቃዎች ሲያቀርቡ customer እነሱ ጋር ይመጣል። በይበልጥ ደግሞ social media ን ቢጠቀሙ ተደራሽነት የመሆን chance ኡ ሰፊ ነው።
ስለዚህ bag ኦች አሁን ስለ ትርፋማነታቸው እናውራና እነዚህን bag ኦች አሁን ስንት ብር ነው መሸጥ የሚቻለው? እንዲሁም ደግሞ እኛ የምናወጣቸው ወጪዎች ምን ያህል ይሆናል? ለሰዎች ስናቀርብ በምን ያህል ትርፍ መሆን አለበት?
Market ኡ ቋሚ አይደለም። ወረቀቱ ስትገዢ ከእነኚህ ከውጭ የሚመጡ ስለሆኑ ሊጨምርም ሊቀንስም ይችላል። አሁን ለምሳሌ እኔ 2600 ብር ነው የምገዛው። 2600 ብር ማለት 100 ፍሬ ነው። አንዷ ማለት አንዷ እቺ 26 ብር ማለት ነው cost ኡ። እቃው ሲገዛ 26 ብር ነው። የቤት ኪራይ፣ የሰራተኛ ወጪዎች፣ የትራንስፖርት አለ። እነሱን አካቶ እኛ ይህን 50 ብር ነው የምንሸጠው በ medium size ኡ ማለት ነው። Large ሲሆን 55 ነው። እንደ size ኣቸው ዋጋቸው ይለያያል።
ግን በሀገር ውስጡ ሲሆን ደግሞ በእነዚህ ተለቅ በሚለው size ይሄኛው 30 ብር ነው large ኡ የሚሸጠው። Medium ሲሆን 25 ብር ነው። Small ኧ 20 ብር ነች የምትሸጠው። የውጭው ሲሆን ግን ያው ታክሱም አለ፣ ከውጭ ሲመጣም ዋጋቸው ትንሽ ከፍ ይላል።
ትርፍና ኪሳራችንን ከምናወጣው ልክ ጋር እያመጣጠን ነው።
እያመጣጠን ነው፣ ያለውን cost እያመጣጠን ነው።
ቅድም ላይ ስለ ስልጠናው እያወራን ነበር እና ስልጠናውን ሰዎች እዚህ መጥተው ሲወስዱ ምን ያህል ብር ነው cost የሚያደርገው?
እኛ ስልጠናውን 4500 ብር ነው፣ ለ4 ቀን ነው የምንሰጠው። ቅድም እንደነገርኩሽ ቀኑ መጨመር ይቻላል። ስልጠናው ሶስት ነገርን ያካትታል። የ material አቅርቦቱን፣ የ paper bag making ኡን እንዴት እንደሚሰራ እና የ silk screen print ኡን አንድ ላይ ያካተተ ነው። ከዚህ ውጭ ደግሞ extra support የሚፈልጉ ከሆነ የእኛ support እንሰጣቸዋለን።
ይህ ስራውን በምን አይነት ቦታ ላይ ቢሰራ ውጤታማ ይሆናል ተብሎ ይታሰባል?
አዎ፣ እንደ ጅማሮ ከሆነ አነስ ባለ ቦታ ቢሆን አሪፍ ነው። ገና ለሚጀምር ሰው ቢዝነሱ ላይ ገብቶ እየሰራ እየሰፋ ሲሄድ አቅም ካለው እየጨመረው ቢሄድ ተመራጭ ነው። ከአንድ ትልቅ ነገር ገዝቶ በኋላ እንዳሰበው ካልሆነ ችግር ሊመጣ ስለሚችል ሲጀምረው ከአነስ ካለው ነገር ጀምሮ market ኡን እያየ እየሰፋ ቢሄድ ጥሩ ነው። ግን ይህን ስል ሰፊ አድርጎ ጀምሮ ተደራሽነት አለው። ግን አዲስ ስራ ነው። አዲስ ስራ ከትንሽ ተጀምሮ ቢሆን አሪፍ ነው። ለውጤታማነትም ለ continuity ም እሱ አሪፍ ነው።
እንግዲህ ብዙ ስራዎች ውጤታማም ቢሆኑ ትርፋማም ቢያደርጉ በመሀል የሚታለፉባቸው ብዙ ችግሮችና መሰናክሎች ይኖሯቸዋል እና እዚህ ስራ ላይ ሊያጋጥሙ የሚችሉ ችግሮች ምንድን ናቸው? እንዲሁም ደግሞ በምን አይነት መፍትሄስ ነው መታለፍ ያለበት?
እዚህ ስራ ላይ እንግዲህ ገና ስትጀምሪ የሚያጋጥሙ ነገሮች ይኖራሉ። ከቀላልም ከባድም ሊያጋጥም ይችላል። ዋናው customer ጋር እንዴት ተደራሽ መሆን ይቻላል የሚለው ነው። አንዱ ችግር እሱ ነው። ያው ሴክተሩ ገና እየለመደ ያለ ሴክተር ስለሆነ customer ጋር መጠጋቱ ትንሽ አስቸጋሪ ነው። ከእሱ በአንጻር ወረቀቶቹም ሲገዙ አንዳንድ እንከኖች ሊያጋጥሙ ይችላሉ። ከውጭ ሲመጡ ተቀላቅለው ሊመጡ ይችላሉ። Original ኡ ትክክለኛ ወረቀትና GSM ኡ 250 ተብሎ ዝቅ ተብሎ ሊሸጥ ይችላል። በምን ሊያውቁ ይችላሉ። ጎን ላይ ይቀደዳሉ። Original ኡ ካልሆነ ወረቀቱ እነኚህ ነገሮች መለየት አለባቸው። ግን ዋናው ነገር customer ጋር እንዴት እንድረስ የሚለውን የነሱ ችሎታ የነሱ ብቃት ነው የሚወስነው customer ኡ ጋር ተደራሽነት ለመሆን። ግን ቢዝነሱ ያዋጣል አያዋጣም? 100% ያዋጣል።
አሁን እዚህ ስራ ላይ ተሰማርተው ሰዎች ወደ ቢዝነሱ በደንብ ለመቀላቀል ከፈለጉ material ኦችን በቀጥታ ከየት ማግኘት ይችላሉ?
እነኚህ material እነዚህ እኛ ጋርም ያገኛሉ። ከቀጥታ መግዛት የሚፈልጉ ከሆነም ወደ ፒያሳ ላይ ያሉ፣ ፒያሳ ላይ ወረቀት ቤቶች ጋር እነዚህ material ኦች ሊያገኙ ይችላሉ።
ጥሩ። ስልጠናውን የሚፈልጉ እንዲሁም ደግሞ እነዚህን paper bag ኦች የሚፈልጉ የቢዝነስ ተቋማት እናንተን በምን አይነት መልኩ ማግኘት ይችላሉ?
ስልክ ቁጥራችንም አለ። Social media፣ ሁሉም social media ላይ አለን። ቲክቶክ፣ ፌስቡክ፣ ኢንስታግራም፣ ቴሌግራም ላይ BI Packaging ቢሉ ሊያገኙ ይችላሉ። በስልክ ቁጥር ደግሞ 0940 37 44 44 ላይ በመደወል ሊያገኙ ይችላሉ።
ጥሩ። እሺ፣ በመጨረሻ ማለት የምትፈልገው ነገር ካለ እድል ልስጥ።
ይሄ እያደገ ያለ ዘርፍ ነው። ወደዚህ ዘርፍ እንድትመጡ ሁላችሁም እጋብዛለሁ። ኑ አብረን እንስራ እላለሁ። ስራ የጊዜ ሂደት ነው እንጂ በአንዴ ለውጥ አይመጣም። ቀስ በቀስ እየሰራ ከፔስታል ወደ paper bag መቀየር እንችላለን። ኑ አብረን እንስራ።
እሺ፣ ስለሰጠህን ማብራሪያ እጅግ አድርጌ አመሰግናለሁ።
እሺ፣ thank you።
ክቡራትና ክቡራን ተመልካቾቻችን፣ ፈረንሳይ አካባቢ ተገኝተን የተለያዩ የወረቀት ዘንቢል አመራረትና ስልጠናው ምን እንደሚመስል ያስቃኘናችሁ ፕሮግራም የተከታተላችሁትን ይመስል ነበረ። እነዚህን ስልጠናዎች ማግኘት የምትፈልጉ ተመልካቾቻችን ከስር በምናስቀምጠው አድራሻ በመገኘት እንዲሁም ደግሞ በስልክ ቁጥር በመደወል ስልጠና ማግኘት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።